ፖለቲካ አየር ነው የነበረው። ስለዚህ ኦነግ ማለት በአዲሱ የህወሓት ፖለቲካ አማራን ለመጨረስ የተቋቋመ ድርጅት ነው። በዛ ድርጅት ስም ደግሞ ተፈጸሙ የሚባሉ ብዙ ነገሮች አሉ። ስለዚህ ሁልጊዜ ራስን እንደ መከላከያ አድርጌ ነው የማየው። በአንድ በኩል ግን እንደነዚህ አይነት ወጣት ራዕይ ያላቸው መጥተው የለም እኛንም ስሙ እናንተንም እንስማቸው የሚለውን ግንቡን አፍርሰው እንድንነጋገር ስላደረጉ ይህን ላደረጉ ትልቅ አክብሮት አለኝ። በእውነት በጠላትነት ተፈረጃጅተን ሳንነጋገር ዙሪያውን ዝም ብለን ምሽግ ሰርተን ክፉ ቀን እስከሚመጣ መጠባበቅ ይቻላል። እሱ ግን አይሰራም። በአንዳንድ ሰዎች አስተሳሰብ ትናንት አማራ ሲገዛ ነበር፣ አሁን ትግሬ እየገዛ ነው፣ አሁን የሚቀጥለው ተረኛ ደግሞ ኦሮሞ ነው ብለው የሚያስቡ አሉ። በእኔ እምነት በወረፋ አንገዛም። ከዚህ በኋላ የምንገዛው በምርጫ ብቻ ይሆናል። በሌላ በኩል ወያኔዎች የሚያሰሩት አለ። እኛ ከሄድን ይፈጇቸዋል ኦሮሞዎቹ እንደዚህ እነሱ እኮ የሚባል ነገር አለ። እኔ እስከሚገባኝ ድረስ እግዚአብሔር ሲፈጥረን እያንዳንዳችን እንደ ሰው ጥሩ መጥፎም ባህሪ አለን። አንድ ብሔረሰብ የተለየ ክፉ፣ አንደኛ የተለየ ደግ የለም። ሁላችንም የሁለቱ ድምር ነን። ይህን ሁሉ ችግር ግን በመነጋገር እስከ ዛሬ እንደኖር ነው ሁሉ ክፉና ደጉን ለይተን፣ በተለይ ቅድም አስቀምጦታል። በ1800 የተሰራ ግፍ ይኖራል፣ በ1900ም የተሰራ ግፍ ይኖራል። ግፍ expiration date የለው፣ እንደ ግፍ እንቁጠረው ካለ። ስለዚህ አንዳችን የአንዳችን ጉድጓድ ስንምስ፣ አንዳችን የአንዳችን ክፉ ታሪክ ስንዘረዝር ልንጠፋፋ እንችላለን። የሚያዋጣው የትናንቱ ታሪካችን ትውልድ ተምሮበት ከዛ ክፉ ነገር ተምረን ነገ እንዳይደገም ማድረግ የኛ የዘመናችን ፈተና ነው። ይሄንን ነው ማድረግ ያለብን። በተረፈ ግን አንድን ህዝብ እንደ ህዝብ ጠላት አድርጎ የሚነሳ ድርጅት የፖለቲካ ፕሮግራም ሳይሆን ወንጀል ነው ለኔ። ህዝብን በህዝብነት በጠላትነት የሚፈርጅ ሁሉ በፍጹም ልናዳምጠው አይደለም፣ ልንፋረደው ይገባል። በየትኛውም መለኪያ ትናንት ለተሰራው ግፍ ያ ህዝብ በድምፅ የመረጠው መንግስት የለም። ዛሬ ህወሓቶች ለሚሰሩት ግፍ ደግሞ የትግራይ ህዝብም ተጠያቂ አይደለም፣ ነገም እንደዚሁ። ስለዚህ ህዝብን ሳይሆን የስርዓቱን አራማጆች በአግባቡ ልንታገላቸው ይገባል።
ብያለሁ ለእናንተ። ዛሬ ያለን ንዴት፣ ዛሬ ያለን መከፋት ዝም ብሎ የመጣ አይደለም ወንድሞቼ። ኢትዮጵያ በእግር ኳስ ጨዋታ ሳውዝ አፍሪካን ስታሸንፍ ከዓለም ጫፍ እስከ ዓለም ጫፍ የሚገኙ ኢትዮጵያውያን ሰንደቅ ዓላማቸውን በመልበስ ደስታቸውን፣ ክብራቸውን አሳይተዋል። በኦሎምፒክ አደባባይ እነ ኃይሌ እነ ደራርቱ ሁሉም የኢትዮጵያን ሰንደቅ ዓላማ ከፍ ሲያደርጉ ሁላችንም በደስታ ወደ ላይ ቀና ብለን ሄደናል። ዛሬ ደግሞ በሳውዲ አረቢያ ወንድሞቻችን እህቶቻችን ሲገደሉ፣ ሲገረፉ፣ ሲደፈሩ የሚደርስላቸው አጥተው ሲያለቅሱ ማየት ይሄ ደግሞ የውርደት ቀናችን ነው። ከዚህ የውርደት ቀን ይሄን የውርደት ቀን ለማሳጠር እያንዳንዳችን ኃላፊነት አለብን። ፖለቲካ አያገባኝም የምትሉ ወንድሞችና እህቶች ትኖራላችሁ። ፖለቲካ ምንድን ነው? ዛሬ እዚህ ያሰባሰበን እኮ ሁላችንም በተሻለ አገር በተሻለ ነጻነት ስለምንኖር እንጂ ሳውዲ የሚኖሩት ኢትዮጵያውያን እንደኛ ይህንን ምቹ ሕይወት ይፈልጉታል። እድል አልገጥማቸው ብሎ እነሱ በአራጆች እጅ ወደቁ፣ እኛ በሚንከባከቡን እጆች ወደቅን። ልዩነቱ ይሄ ነው። ስለዚህ ፖለቲካ ነው የምትሉት ፖለቲካ አይደለም። ነጻነት አጥተን ረሃብተኛ ሆነን ተቸግረን እንጂ የምንሰደደው ማንም እናትና አባቱን ትቶ በሰው ሀገር መርጦ መኖር አይደለም። ስለዚህ የስደታችን ምክንያት ምንድን ነው? የስደታችን ምክንያት ነጻነት ማጣታችን፣ ስራ የመስጠት የመንግስት ኃላፊነት ሲሆን ዲግሪ ይዞ ድንጋይ ማንጠፍ ነው ኢትዮጵያ ውስጥ የተገኘው ስራ። እሱንም አባል ለሆኑ ዜጎች ብቻ።